ሰላም፣ የቃና ዜና ቅምሻ ነው። ቃላ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች። ባለፈው ሳምንት በሻሸመኔ ተፈጥሮ በነበረው ግርግር የተጠረጠሩ 7 ግለሰቦችን ጨምሮ በተለያዩ የኦሮሚያ አካባቢዎች ወንጀሎችን ፈጽመዋል የተባሉ ከ112 በላይ ተጠርጣሪዎች በቁጥጥር ስር ዋሉ። በጅማ፣ ሰበታ፣ አዳማና ሌሎች ተጨማሪ አካባቢዎች ላይ የሚገኙ ተጠርጣሪዎች በቄሮ ስም የተለያዩ ወንጀሎችን ፈጽመዋል በመባል መያዛቸውን የኦህዴድ የገጠር ፖለቲካ ዘርፍ ኃላፊ አቶ አዲሱ አረጋ አስታውቀዋል። እርምጃ መወሰድ የተጀመረው ከባለፈው ሳምንት ጀምሮ መሆኑንም አቶ አዲሱ ለቃና ተናግረዋል። ከአጠቃላይ ታሳሪዎች 42 የሚሆኑት ከጅማ ሲሆኑ ከምስራቅ ሸዋ ዞን 32 እና ከሰበታ 14 ናቸው። ግለሰቦቹ የቄሮ መሪ ነኝ በማለት የመንቀሳቀስ፣ በመንግስት ሰራተኞች ላይ ጥቃት የመፈጸም፣ የተለያዩ የብሔር ግጭቶችን የመቀስቀስ፣ ዝርፊያ የማከናወን፣ ጸጥታ የማደፍረስ፣ ሁከት የመፍጠርና ሌሎች ወንጀሎች ላይ በመሳተፍ የተጠረጠሩ መሆናቸውን አቶ አዲሱ ገልጸዋል። ተጠርጣሪዎቹ የክልሉ መንግስት የህግ የበላይነትን ለማረጋገጥ በወሰደው እርምጃ መሰረት በቁጥጥር ስር መዋላቸውን አቶ አዲሱ ገልጸዋል። በሀገሪቱ የሚገኙ አቃቢያነ ሕግ የፖለቲካ ፓርቲ አባል ከመሆንና ከመሳተፍ የሚያግድ ረቂቅ ደንብ ተዘጋጀ። የአቃቢያነ ሕግ አስተዳደር ደንብ በሚል የተዘጋጀው ረቂቅ ለሚኒስትሮች ምክር ቤት በሚቀጥሉ 3 ሳምንታት ውስጥ እንደሚቀርብ ቃና ከፌዴራል ጠቅላይ አቃቤ ሕግ አቶ ብርሃኑ ጸጋዬ አረጋግጧል። ረቂቁ በተጨማሪም አቃቢያነ ሕግ ሃይማኖታቸውን የሚያንጸባርቅ ተግባር መፈጸም እንደሌለባቸው ያትታል። ለእገዳው የቀረበው ምክንያት አንድ አቃቢ ሕግ በገለልተኝነት በሕግና ሕግ አግባብ ማህበረሰቡን መወከል ስላለበት ነው። የሕግ ተርጓሚ አካላት ነፃና ገለልተኛ መሆን እንዳለባቸው እንደ መርህ ቢቀመጥም እስካሁን ዳኞችን እንጂ አቃቤ ሕጎችን ከፖለቲካ ተሳትፎ የሚያግድ ሕግ አልነበረም። በቅርቡ ይጸድቃል ተብሎ የሚጠበቀው ረቂቅ ደንብ በተጨማሪም የአቃቢያነ ሕግ ስነ ምግባር፣ የአለባበስ ደንብና ጥቅማጥቅምን የሚመለከቱ ድንጋጌዎች እንዳሉት ቃና ከምንጮች አረጋግጧል። በሰኔ 16 የቦምብ ጥቃት ላይ ቦምቡን በመወርወርና ቦምቡን በማቀበል በተጠረጠሩት ሁለት ግለሰቦች ላይ ተጨማሪ የ7 ቀን የምርመራ ጊዜ ተሰጠ። የፌዴራል የመጀመሪያ ደረጃ ፍርድ ቤት በቁጥጥር ስር የሚገኙት ጥላሁን ጌታቸውና ብርሃኑ ጃፋር ጉዳይ ለመመልከት ዛሬ ተሰይሞ የነበረ ቢሆንም ፖሊስ ምርመራውን ባለማጠናቀቁ ተጨማሪ የ14 ቀን የምርመራ ጊዜ መጠየቁን ኢዜአ ዘግቧል። ፖሊስ የስልክ ልውውጦች የተመለከተ መረጃ ከኢትዮ ቴሌኮምና ከብሔራዊ መረጃ ደህንነት አገልግሎት ለመቀበል ተያያዥ የምርመራ ስራዎችን ለማከናወንና ከፍንዳታው ተጎጂዎች መካከል እስካሁን የደረሰው የ44ቱ ማስረጃ ብቻ በመሆኑ የሌሎቹ መረጃ ከሆስፒታሎች ለማግኘት ተጨማሪ ጊዜ እንደሚያስፈልገው ገልጿል። ተጠርጣሪዎቹ በበኩላቸው የተጠየቀው ጊዜ በዝቷል፣ በዋስ ወይ በነፃ እንለቀቅ በማለት ፍርድ ቤቱን ጠይቀዋል። በተጨማሪም ቦምብ በማፈንዳት ድርጊት የተጠረጠረው ጥላሁን ጌታቸው በሰኔ 16ቱ ሰልፍ እንደ ማንኛውም ተሳታፊ በደረሰብኝ የቦምብ አደጋ ተገቢውን ሕክምና እያገኘሁ አይደለም፣ ማረሚያ ቤትም ጉዳት እየደረሰብኝ ነው ሲል ቅሬታውን አቅርቧል። ችሎቱ የተጠርጣሪዎቹን የዋስትናና በነፃ የመሰናበት ጥያቄ ውድቅ በማድረግ የ7 ቀናት የምርመራ ጊዜ ለአቃቤ ሕግ የፈቀደ ሲሆን ጉዳዩን ለማየት ለነሐሴ 21 ቀን 2010 ዓ.ም ቀጠሮ ሰጥቷል። ጥላሁን ጌታቸው የተባለው ተጠርጣሪ የሕክምና አገልግሎት እንዲያገኝም ፍርድ ቤቱ አሳስቧል። በኢትዮጵያ በተግባር ላይ ያለው የትምህርት ፖሊሲ የታሰበውን ያህል ውጤታማ ባለመሆኑ አገሪቱ ችግሮች ሲገጥሟት መቆየቱን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የትምህርትና ስልጠና ፍኖተ ካርታ ዙሪያ ለ3 ቀናት የሚደረግ ውይይት ዛሬ በጠቅላይ ሚኒስትር ጽህፈት ቤት እንደተጀመረ ኢዜአ ዘግቧል። ጠቅላይ ሚኒስትር ዶክተር አብይ በውይይቱ ላይ እንደገለጹት ላለፉት 20 ዓመታት በተግባር ላይ ያለው የትምህርት ፖሊሲ ያስገኘው ጥቅም እንዳለ ሆኖ በአብዛኛው ፍሬያማ አልነበረም። የትምህርት ፖሊሲው ለብዛት እንጂ ለጥራት ትኩረት ያልሰጠ ከመሆኑን ባሻገር ለማሻሻል እድል የማይሰጥ ስለሆነ ብቃት የሌላቸው ዜጎች እንዲወጡ ምክንያት ሆነዋል ሲሉም ተናግረዋል። በፎረሙ ከ26 ዘርፎች የተውጣጡ 1300 ባለድርሻ አካላት ተገኝተዋል። የትምህርት ሚኒስትሩ ዶክተር ጥላዬ ጌቴ ባቀረቡት ጽሑፍ በትምህርትና ስልጠና ዘርፍ ያለው ችግር እጅግ ስር የሰደደ በመሆኑ አዲስ ፍኖተ ካርታ ማዘጋጀት አስፈልጓል ብለዋል። የትምህርትና ስልጠና ፖሊሲው እጅግ ውስብስብና መፍትሄ የሚፈልግ በመሆኑ ፍኖተ ካርታውን ተግባራዊ ማድረግ አስፈላጊ ነው ሲሉም ሚኒስትሩ አብራርተዋል። ፍኖተ ካርታውን ካዘጋጁት መካከል የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና በከፍተኛ ትምህርት ተቋማት ላይ ባቀረቡት ጽሑፍ እንደገለጹት አሁኑ ወቅት ከከፍተኛ ትምህርት ተቋማት እየተመረቁ የሚወጡ ተማሪዎች 80% የሚሆኑት የሌላ ሰው ጥናት ገልብጠው የራሳቸው አስመስለው የሚያቀርቡ ናቸው ብለዋል።